ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂዩማን ራይትስ ዎች አስታወቀ። በግጭቶች ወቅት ከሚደርሱ ጥሰቶች ባለፈ በአህጉሪቱ መሰረታዊ መብቶች አፈጻጸም በከፍተኛ ደረጃ መቀነሱን ሪፖርቱ አመላክቷል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ባወጣው ሪፖርት የአፍሪካ መንግስታት የፖለቲካ ተቃዋሚዎችን፣ ተቺዎችን፣ የማህበረሰብ አንቂዎችንና ጋዜጠኞችን በግፍ ማሰራቸውን ቀጥሏል ብሏል። በተጨማሪም በአንዳንድ የአፍሪካ ሀገራት የመንግስት የጸጥታ ኃይሎችና ታጣቂ ቡድኖች ሰላማዊ ሰዎችን ኢላማ ያደረገ ግድያና ማፈናቀል ላይ እንደሚሳተፉ በሪፖርቱ አመላክቷል። ሂዩማን ራይትስ ዎች ትላንት ባወጣው ሪፖርት በሱዳንና ኢትዮጵያ እየተካሄዱ በሚገኙ ግጭቶች እየደረሱ ናቸው ያላቸው የሰብአዊ መብቶች ጥሰቶች ላይ አተኩሯል። በሁለቱ ሀገራት እየተካሄደ በሚገኘው ግጭት ተፋላሚ ወገኖች እያደረሱ በሚገኙት ጥቃት በሺዎች የሚቆጠሩ ሰዎች ስለመገደላቸውም ነው የገለጸው። በሱዳን ጦርነት ምክንያት 12 ሚሊዮን ሰዎች የተፈናቀሉ ሲሆን በርካታ መሰረተ ልማቶች መውደማቸውንና ተፋላሚዎቹ ሆን ብለው የሰብአዊ እርዳታ ስርጭትን በማደናቀፋቸው በሱዳን ያለው ረሃብ መባባሱ ተነግሯል። በዚህ መብት ጥሰት ኬንያና ዩጋንዳን ጨምሮ የምስራቅ አፍሪካ ቀጠና ተጠቃሽ መሆኑን ሪፖርቱ አመላክቷል። እናት ፓርቲ በመንግስት ላይ መስርቶ የነበረውን ክስ ማሸነፉን ገለጸ። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለው ግብር ሕገወጥ መሆኑን በመግለጽ እናት ፓርቲ ክስ መመስረቱ ይታወሳል። ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ዛሬ ጥር 9 ቀን 2017 ባስቻለው ችሎት የንብረት ግብር ማሻሻያ ጥናት ተብሎ ሚያዝያ 3 ቀን 2015 የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ሲል መወሰኑን እናት ፓርቲ አስታውቋል። እንዲሁም መመሪያው እንዲሻር በሙሉ ድምፅ መወሰኑን ፓርቲው ገልጿል። በተመሳሳይ በመዲናዋ የቤት ባለንብረቶች ላይ የተጣለው የንብረት ግብር ወይም የጣሪያና ግድግዳ ግብር ህዝባዊ ቅሬታ ከቀረበበት በኋላ የኢትዮጵያ ጠበቆች ማህበር በከተማ አስተዳደሩ ላይ የህግ የበላይነት ጥያቄ ማንሳቱ ይታወሳል። የኢትዮጵያ ፌዴራል ጠበቆች ማህበር የህዝብ ቅሬታ እየቀረበበት ባለው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ ማብራሪያ የሚጠይቅ ደብዳቤ ለከተማዋ አስተዳደር ያስገባ ሲሆን ማህበሩ ቅሬታውን ያቀረበው በጉዳዩ ላይ ጥናት ካደረገ በኋላ እንደነበር አይዘነጋም። ታሪካዊው ሽሮአማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። የጥገና እድሳት እየተከናወነለት ያለው ታሪካዊው የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሯማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊው ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳም ምክንያት ሆኗል። ለዚህ ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥገና የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ነው። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረጅም ዓመታት ዝናብ፣ ፀሐይና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሽሯማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ ይላሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት ማቴሪያል ወይም ቁስ በዋናነት በኖራ እና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው ይላሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቷል የሚሉት አርክቴክቱ ፋሲል የኖራና የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳል ይላሉ። ልዩነቱ አዲስ መሆንና ማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። ከውጭ ወዳገኘናቸው መረጃዎች ስናልፍ እስራኤል ከሐማስ ጋር ባደረገችው ጦርነት ከ67 ቢሊዮን ዶላር በላይ አውጥታለች ተባለ። በጦርነቱ እስራኤል 850 ወታደሮቿን እንዳጣች ተገልጿል። ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተጀመረው ጦርነት ከ15 ወራት በኋላ በግብፅና ኳታር አደራዳሪነት የተኩስ አቁም ስምምነት ተፈርሟል።
በዚህ ጦርነት ከ45,000 በላይ ፍልስጤማውያንና ከ1200 በላይ እስራኤላውያን እንደተገደሉ በርካታ ሚዲያዎች ዘግበዋል። ይህን ጦርነት የሚያስቆም ስምምነት መፈረሙን ተከትሎ ጦርነቱ ያደረሳቸው ጉዳቶች እየተጠቀሱ ሲሆን እስራኤል 250 ቢሊዮን ሸክልስ ወይም ከ67 ቢሊዮን ዶላር በላይ ገንዘብ ወጪ አድርጋለች ተብሏል። የእስራኤል ብሔራዊ ባንክ በበኩሉ ሀገሪቱ በጦርነቱ ምክንያት አጥታዋለች የተባለው ገንዘብ ከዚህ በላይ ሊሆን እንደሚችል ገልጿል። በተለይም ጦርነቱ በእስራኤል ኢኮኖሚና ኢንዱስትሪዎች ላይ ያደረሰው ጉዳት ቢጠና ጉዳቱ ከዚህ በላይ ሊሆን እንደሚችል ባንኩ አስታውቋል። አሜሪካ በሱዳን የጦር አዛዥ አልቡርሃን ላይ ማዕቀብ ጣለች። አሜሪካ የሱዳን የጦር አዛዥ ጄኔራል አብዱልፈታህ አልቡርሃንን በ10 ሺዎች የሚቆጠሩ ሰዎች የተገደሉበትንና በሚሊዮኖች የሚቆጠሩ ሰዎች የተፈናቀሉበትን የእርስ በርስ ጦርነት በማባባስ ከሳለች። የአሜሪካ ግምጃ ቤት የቡርሃን አመራር የሲቪል መሰረተ ልማትን ጨምሮ በትምህርት ቤቶች፣ በገበያ ቦታዎችና በሆስፒታሎች ላይ ጥቃቶች መፈጸማቸውን እንዲሁም ያለ ፍርድ ቤት ትዕዛዝ ግድያ መፈጸማቸውን ገልጿል። በዚህም ትላንት በአልቡርሃን ላይ ማዕቀብ የተጣለ ሲሆን ይህም የሱዳኑ ፈጥኖ ደራሽ ኃይል አዛዥ በሆኑት ሞሐመድ ሐምዳን ዳጋሎ ላይ ተመሳሳይ እርምጃ ከተወሰደ ከአንድ ሳምንት በኋላ ነው። የቡርሃን አመራር ሰራዊት ከድርድር ይልቅ ጦርነትን መርጧል ያለው የአሜሪካው ግምጃ ቤት እርምጃው ከቡርሃን ጋር የተያያዙ የአሜሪካን ንብረቶች በሙሉ እንደሚያግድና አሜሪካውያን ከእርሳቸው ወይም ከተዛማጅ አካላት ጋር እንዳይገናኙ የሚከለክል መሆኑንም አክሎ ገልጿል። በተጨማሪም ዋሽንግተን የሱዳን ዩክሬን ዜግነት ያላቸውንና በሆንግ ኮንግ የሚገኘውን ኩባንያ ጨምሮ የጦር መሳሪያ አቅራቢዎችን ለሱዳን ጦር መሳሪያ በሚያቀርቡ አካላት ላይም ትኩረት አድርጋለች። የቡርሃን በአልጀዚራ በተላለፈው ንግግራቸው እችን ሀገር ለማገልገል ማንኛውንም ማዕቀብ እንቀበላለን ሲሉ ተደምጠዋል። የሱዳን የውጭ ጉዳይ ሚኒስትር በበኩሉ የአሜሪካን እርምጃ ግራ የሚያጋባና ደካማ የፍትህ ስሜት ሲል ተችቷል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።